ሰላም ሰላም ሰላም፣ የአባቴ ብሩካን እንደምናላችሁ፣ እንዴት ናችሁ? ሰላማችሁ ብዝት ይበል። ኢየሱስ ክርስቶስ ጌታ ነው። ዛሬም ወደ እናንተ መጥቻለሁ። በማለዳ ጌታን እንድናመልክ እንደየሰዓቶቻችሁ እግዚአብሔር ይባርካችሁ። እንደምናላችሁልኝ። ኢየሱስ ጌታ ነው። ሃሌሉያ፣ ስሙ ይባረክ። እንደ እግዚአብሔር ያለ ማንም የለም። ለእኔ፣ ለአንቺ፣ ለአንተ፣ ለምድር ሁሉ ሃሌሉያ። አብዬ ሰላም ላንቺ ይሁን። እንዴት ነሽ? ሰላም፣ የክርስቶስ ሰላም በቤትሽ፣ በህይወትሽ፣ በስራሽ፣ በአገልግሎትሽ፣ በልጆችሽ፣ በዘር ትውልድሽ ሁሉ ይብዛ። እንደዚሁ ይህን ቪዲዮ ገብታችሁ ለምታዩ ሁሉ ሰላማችሁ ይብዛ። የክርስቶስ ኢየሱስ ሰላም ቤታችሁን ይውረስ። የክርስቶስ ኢየሱስ ሰላም ህይወታችሁን ይውረስ። ልጆቻችሁን ይውረስ። ትዳራችሁን ይውረስ። የክርስቶስ ኢየሱስ ሰላም ያግኛችሁ። በእረፍት ተመላለሱ። በእረፍት ውጡ። ክርስቶስ ሰላማችን ነው። ክርስቶስ እረፍታችን ነው። ሰላሜን እሰጣችኋለሁ አለ አይደል ጌታ? ሰላማችን እሱ ራሱ ነው። ስሙ ይባረክ። ሃሌሉያ። ስለዚህ በዚህ ሰላም በሆነው ጌታ ውስጥ ሆነን ደስ ብሎን እንኖራለን። ኢየሱስ ይባረክ። ለነገ አይጨንቀንም። ሃሌሉያ። ለነገ አይጨንቀንም። ለዛሬ አይጨንቀንም። ትናንትናን ያኖረን ጌታ ነው። ስሙ ይባረክ። እንደሱ ያለ ማንም የለም። ሃሌሉያ። ወጀብ አለ፣ ችግር አለ፣ አውሎ ነፋስ አለ፣ መውጣት አለ፣ መግባት አለ፣ ብዙ ነገር አለ። ይኑር። እኛ ጌታን እናመልካለን። ሃሌሉያ። ጌታን እናመልካለን። ሁኔታን በምስጋናችን በእልልታችን ግራ እናጋባዋለን። ግራ እናጋባዋለን በአምልኳችን። ምን ተፈጥሮላት ነው? ምን ተደርጎላት ነው? ችግራችንን እያሳየ ምን ተፈጥሮላት፣ ምንድን አግኝታ ነው የምታመሰግነው? ጠላት ይላል፣ ሰዎች ይላሉ፣ ሁኔታዎች ይላሉ። እኛ ግን እናመልካለን። ሃሌሉያ፣ እናመልካለን። ስሙ ይባረክ። በጠዋት ተነስተን እናመልካለን። በሌሊት ተነስተን እናመልካለን። ሰከንድ ጊዜ ሰዓት አናሳልፍም ጌታን ለማምለክ። ጌታን እናመልክ። ምክንያቱም የተፈጠርንበት ዓላማ እግዚአብሔርን ለማምለክ ስለሆነ። የሆነ ነገር አይዋጠን ወዳጆቼ። አንድ ጊዜ ሰዎች ቤት የሆነች የምትዘምር ወፍ ነበረች እና vacuum ሲያረጉ ይሄ vacuum suck አረጋት ማለት ነው ያችን ወፍ። እና ያችን ወፍ እንደምንም አድርገው አወጧት። ከዛ በኋላ ግን መዘመር አቃታት። ምክንያቱም የሆነ ነገሯ ተጎድቷል ማለት ነው። እና መዘመር አቃታት። በቃ ጠዋት ተነስታ የምታሰማውን ድምፅ ማሰማት አቃታት። ዛሬ ጌታን እንዳናመልክ ምን ይሆን የዋጠን? ምን ይሆን በደስታ በፊቱ እንዳንፈነጭ? ብዙ ነገሮች አሉ የሚውጡ፣ ግን እኛ አምልኮ አናቋርጥም። ብዙ ነገሮች አሉ እንደዚህና እንደዛ የሚባሉ፣ እነሱን አስቀምጡ፣ እነሱን አስቀምጡ። ኢየሱስ ጌታ ነው። ሁል ጊዜ በምስጋና በአምልኮ በፊቱ እንሆናለን። ኢየሱስ ጌታ ነው። ሃሌሉያ። አምላካችን እግዚአብሔር ሆይ፣ ለዚህ ማለዳ ያበቃህን አንተ ነህ። ትናንትን ያሳለፍከን አንተ ነህ። ከአውሬው የነጠቅከን፣ ከጠላታችን መንጋጋ ያስጣልከን አንተ ነህ። ስምህ ይባረክ። እናመሰግንሃለን፣ እናከብርሃለን። ስለ ራሴ አመሰግንሃለሁ እግዚአብሔር አምላኬ፣ ስለ እህቶቼ፣ ስለ ወንድሞቼ፣ ይህን ቪዲዮ ለሚያዩ ሁሉ እግዚአብሔር ሆይ አንተን ማምለክ እንዲሆን፣ እርዳታ ካንተ ዘንድ እንዲሆንልን እንለምንሃለን። እግዚአብሔር አምላካችን ተለቀን ከሁኔታዎች ወጥተን ከተለያዩ ነገሮቻችን ውስጥ ወጥተን ማምለክ እንድንችል፣ አንተን ከአንተ ጋር ህብረት ማድረግ እንድንችል፣ በመገኘትህ እንድንገኝ፣ በመገኘትህ ስፍራ መኖር እንዲሆንልን፣ በሌለህበት ደግሞ እንዳንገኝ እግዚአብሔር የዘላለም አምላክ እርዳታ ካንተ ዘንድ ይሁንልን። በክርስቶስ ኢየሱስ ስም በዙሪያችን የሚዞር፣ ብዙዎችን የዋጠ፣ ብዙዎችን ያነቀ፣ ብዙዎችን የጣለ እግዚአብሔር ይገስጸው። በኢየሱስ ስም፣ በኢየሱስ ስም ስራው ይፍረስ። በኢየሱስ ስም እቅዱ ይፍረስ። ብዙዎችን የዋጠ፣ ብዙዎችን የጣለ ዛሬ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ስራው ይፍረስ፣ እቅዱ ይፍረስ። አምልኮን የነጠቀ፣ አምልኳቸውን ከውስጣቸው ጨምቆ ያወጣ፣ አጠንፍፎ ያወጣ፣ እግዚአብሔር የዘላለም አምላክ ሲያመልኩ የነበሩ፣ ሲያገለግሉ የነበሩ እግዚአብሔር ሆይ ዛሬም እንዲያመልኩ፣ ዛሬም እንዲያገለግሉ ኃይል እንዲሆንላቸው፣ የወደቀው እንዲነሳ፣ የሄደው እንዲመለስ በኢየሱስ ስም እኔ ጸልያለሁ። አባቴ ቅዱስ እግዚአብሔር ሆይ አንተ ትመለካለህ፣ አንተ ትመለካለህ። ግዑዛን ፍጥረታት አንተን ያውቃሉ፣ ያመልካሉ። ምድርና ሞላዋ ያመልኩሃል። ሃሌሉያ። አንተን ማምለክ ለሰው ሁሉ ይሁን። በሚዲያው ላይ አውጃለሁ፣ በፌስቡክ ላይ አውጃለሁ፣ በዩቱብ ላይ አውጃለሁ፣ በሌሎች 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 ነገሮች ላይ ሁሉ አውጃለሁ። እግዚአብሔርን ማምለክ ይሁን፣ እግዚአብሔርን ማምለክ ይሁን። በየሰዎች ስልክ ላይ፣ በየሰዎች ላፕቶፕ ላይ፣ በየሰዎች ማንነት ውስጥ ያለ ሌላ ነገር እግዚአብሔር ሆይ አንተ እንዳያመልኩ የያዘባቸው የዋጣቸው ዛሬ በኢየሱስ ስም ከተዋጡበት እንዲተፉ ጸልያለሁ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ለሰው ልጆች መፈታት እንዲሆን፣ ለቅዱሳን መፈታት እንዲሆን፣ ለቤተ ክርስቲያን መፈታት እንዲሆን፣ አንተን ማየት እንዲሆን፣ ከአንተ ጋር ህብረት ማድረግ እንዲሆን እግዚአብሔር አምላኬ ሆይ እጸልያለሁ በኢየሱስ ስም። ዛሬ የደረቁ አጥንቶች ይለምልሙ፣ ተስፋ የሌላቸው አጥንቶች ይለምልሙ። አምላካችን ሆይ በግላችን፣ በቤታችን፣ በትዳራችን፣ በልጆቻችን፣ በሰፈራችን፣ በአካባቢያችን ሁሉ እግዚአብሔር ሆይ በምድራችን ላይ በእያንዳንዱ ሰው ማንነት ውስጥ የደረቁ ማንነቶች በኢየሱስ ስም ይለምልሙ፣ በኢየሱስ ስም ይለምልሙ፣ በኢየሱስ ስም ይለምልሙ። ታላቅ ሰራዊት ሆነው በእግሮች ስር ይቁሙ። አንተም እግዚአብሔር እንደሆነ ይወቁ። ዛሬ ልምላሜ ይሁን፣ ዛሬ ከፍታ ይሁን፣ ዛሬ መውጣት ይሁን፣ ዛሬ ከተዋጡበት መተፋት ይሁን በኢየሱስ ክርስቶስ ስም። በኢየሱስ ዝማሬያችንን የቀማ፣ አምልኳችንን የቀማ፣ ስብከታችንን የቀማ፣ ቃልህን ከውስጣችን የመዋጠጠብን የትኛውም የዚህ ዓለም ገዢ፣ አየሩን የተቆጣጠረ፣ ምድሩን የተቆጣጠረ በናዝሬቱ በኢየሱስ ስም ስልጣን ስራው ይፍረስ፣ ስራው ይፍረስ። አመፅ፣ ተንኮል፣ ሸር፣ ጠማማው እባብ ሌዋታን የሰው ልጆችን የሚያጣምም በጨለማ የሚያስቀምጥ ዛሬ ስራው ይፍረስ፣ ዛሬ እቅዱ ይፍረስ። አገልጋዮችን በብዙ ያደከመ፣ ቅዱሳንን በብዙ ያደከመ ኢየሱስ የእግዚአብሔር ልጅ ዛሬ ስራው ይፍረስ፣ ዛሬ አቅሙ ይድከም፣ ዛሬ ጉልበቱ ይቅለጥ። በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን ስራውን አጀንዳውን ሁሉ እኔ በኢየሱስ ስም ቀደድኩበት፣ ደፋሁበት፣ ጽዋውን ደፋው። ጽዋው ይሰበር፣ ምክሩ ይደፋ፣ ምክሩ አይከናወን፣ ሹክሹክታው አይከናወን በኢየሱስ ስም። አንቺ ምን ተደረገልሽና ታመልኪያለሽ? አንተ ምን ተደረገልህና ታመልካለህ? አንተ ምን ሆነልህና ነው እንደዚህ ነህ እንደዛ ነህ ብሎ ሁኔታዎችን ችግርን የሚቆጥር የሚያስቆጥር መንፈስ በኢየሱስም ከአየሩ ላይ የተመታ ይሁን። በኢየሱስም ከቅዱሳን ቤት ላይ በናዝሬቱ በኢየሱስም ከምድር ላይ በናዝሬቱ በኢየሱስ የክርስቶስ ተቃዋሚ መንፈስ ሐሰተኛው ክርስቶስ በኢየሱስም ስራው ይፍረስ፣ እቅዱ ይፍረስ። ነፃ መውጣት ይሁን፣ ማምለክ ይሁን፣ ወደ አንተ መጠጋት ይሁን፣ ፍለጋን መፈለግ ይሁን፣ ወደ ክብር ውስጥ መግባት ይሁን። ለቅዱሳን እህቶቼ ወንድሞቼ አንተን ለማያውቁ አንተን ማግኘት ይሁን። በክርስቶስ ኢየሱስ ጊዜያችንን ተረከብ። አባዬ ስለረዳኸኝ፣ አቅም ስለሆንከኝ፣ ሞገስ ስለሆንከኝ፣ አንደበት ስለሆንከኝ፣ ቃል ስለሆንከኝ በዚህ ስፍራ በዚህ ቀን በዚህ ሰዓት በዚህ ዘመን እንዳመልክህ ከቅዱሳን ልጆችህ ጋር ይህን ቪዲዮ ከሚያዩ በዚህ እግዚአብሔር ሆይ ይህን መድረክ ስለሰጠኝ አመሰግንሃለሁ። ሃሌሉያ ሃሌሉያ። ይህን መድረክ ስለሰጠኝ አመሰግንሃለሁ። ምስጋና ለስምህ ይሁን፣ አምልኮ ለስምህ ይሁን። ጊዜውን ተረከብ ጌታ፣ ተናገረን፣ ወደ ራስህ አስጠጋን፣ አይኖቻችን ወደ አንተ ይዩ። በናዝሬቱ በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። ሃሌሉያ።
የቃላቴ መጀመሪያ አንተውነ፣ መጨረሻም አንተውነ፣ ሌላ ምለው የለኝም። ከፍ ከፍ በልልኝ፣ ከፍ ከፍ በልልኝ፣ ከፍ ከፍ በልልኝ። የኑሮዬ መጀመሪያ አንተነ፣ መጨረሻም አንተውነ፣ ሌላ ምለው የለኝም። ከፍ ከፍ በልልኝ፣ ከፍ ከፍ በልልኝ፣ ከፍ ከፍ በልልኝ። የመዝሙሬ መጀመሪያ አንተነ፣ መጨረሻም አንተውነ፣ ሌላ ምለው የለኝም። ከፍ ከፍ በልልኝ፣ ከፍ ከፍ በልልኝ፣ ከፍ ከፍ በልልኝ። የቃላቴ መጀመሪያ አንተነ፣ አሌሉያ፣ መጨረሻም አንተውነ፣ ሌላ ምለው የለኝም። ከፍ ከፍ በልልኝ፣ ከፍ ከፍ በልልኝ፣ ከፍ ከፍ በልልኝ። የመዝሙሬ መጀመሪያ አንተነ፣ መጨረሻም አንተውነ፣ ሌላ ምለው የለኝም። ከፍ ከፍ በልልኝ፣ ከፍ ከፍ በልልኝ። የስብከቴ መጀመሪያ አንተነ፣ የቃላቴ መጀመሪያ አንተውነ፣ የጸሎቴ መጀመሪያ አንተውነ፣ የመዝሙሬ መጀመሪያ አንተውነ፣ መጨረሻም አንተውነ፣ ሌላ ምለው የለኝም። ከፍ ከፍ በልልኝ፣ ከፍ ከፍ በልልኝ፣ ከፍ ከፍ በልልኝ፣ ከፍ ከፍ በልልኝ፣ ከፍ ከፍ በልልኝ። ሃሌሉያ፣ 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 ሃሌሉያ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ላዳነኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ሰው ላረገኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ለሞተልኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ላዳነኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ሰው ላረገኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ለሞተልኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ሰው ላረገኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ለሞተልኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ላከበረኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ላከበረኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ለሞተልኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ላከበረኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና፣ ሃሌሉያ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ለሞተልኝ ጌታ። ሃሌሉያ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ሞገስ ለሆነልኝ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና አቅም ለሆነልኝ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ሞገስ ለሆነልኝ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ለሞተልኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ላከበረኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ለጌቶች ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ሰው ላረገኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ላከበረኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና፣ አሌሉያ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ላከበረኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ለትልቁ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ለክቡሩ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ላከበረኝ ጌታ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ሕይወት ለሰጠኝ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ሰላም ለሰጠኝ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ላሳረፈኝ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ለፈወሰኝ፣ ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ሰው ላደረገኝ፣ ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ከትቢያ ላነሳኝ፣ ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ሞገስ ለሆነኝ፣ ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና አባት ለሆነኝ፣ ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና ለሞተልኝ። ሃሌሉያ፣ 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 ሃሌሉያ። የቃላቴ መጀመሪያ አንተ ነህ፣ መጨረሻም አንተው ነህ። ሌላ ምለው የለኝም። ከፍ ከፍ በልልኝ፣ ከፍ ከፍ በልልኝ፣ ከፍ ከፍ በልልኝ፣ ከፍ ከፍ በልልኝ፣ ከፍ ከፍ በልልኝ። ሃሌሉያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። አሜን፣ አሜን፣ አሜን። ሃሌሉያ። ምስጋና አይጓደልብህ፣ እልልታ አይጓደልብህ፣ ዘማሪ አይጓደልብህ። ሃሌሉያ፣ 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 ሃሌሉያ። ክብር ላንተ ይገባል። ሃሌሉያ። ማዳንህን፣ ቸርነትህን፣ አባትነትህን፣ ርኅራሄህን፣ መልካምነትህን፣ ትዕግስትህን፣ መታደግህን አይቻለሁ በዘመኔ። አባቴ አመልክሃለሁ ሁል ጊዜ። ሃሌሉያ። ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ አከብርሃለሁ፣ ሁል ጊዜ አመልክሃለሁ፣ ሁል ጊዜ እቀኛለሁ፣ ሁል ጊዜ ከፍ አደርግሃለሁ። ስምህ ይባረክ። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም ወዳጆቼ። ቢገባን ባይገባን፣ ብንረዳ ባንረዳ፣ እንደ እግዚአብሔር ያለ መልካም አምላክ፣ እንደ እግዚአብሔር ያለ መልካም እረኛ፣ እንደ እግዚአብሔር ያለ ለበጎቹ ነፍሱን አሳልፎ የሚሰጥ ኢየሱስ ክርስቶስ ብቻ ነው። ዮሐንስ 10:11 ላይ ስንመለከት መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል ይላል። ለእኔ ነፍስ፣ ለአንቺ ነፍስ፣ ለአንተ ነፍስ ነፍሱን አሳልፎ የሰጠ የናዝሬቱ ጌታ ኢየሱስ ብቻ ነው። ሌላ የለም። ኢየሱስ ነው ሕይወት፣ ኢየሱስ ነው ትንሣኤ፣ ኢየሱስ ነው አዳኝ፣ ኢየሱስ ነው ሰላም፣ ኢየሱስ ነው እረፍት፣ ኢየሱስ ነው፣ ኢየሱስ ነው። ወዳጆቼ፣ ሰው የሚያደርግ ኢየሱስ ነው። ሰውን ሰው የሚያደርግ ኢየሱስ ነው። ማንም አይደለም ሰውን ሰው የሚያደርገው፣ ኢየሱስ ነው። ቢገባን ባይገባን ዛሬን ያየን ወዳጆቼ፣ ትናንትናን ያለፍን በክርስቶስ ኢየሱስ ነው። በክርስቶስ ሕይወት ተጨምሮልን ነው። በክርስቶስ እስትንፋሳችን ተጠብቆ ነው። ካለመኖር ወደ መኖር መጥተን ነው። ጨለማውን ያለፍነው ከሱ የተነሳ ነው። ሃሌሉያ። ሐዘናችንን ያለፍነው፣ ተስፋ ቆርጠን ከዚህ በኋላ የኔ ነገር አበቃ ብለን በደመደምነው ነገር ላይ የመጣው ኢየሱስ ነው። ዛሬን ያሳየን ኢየሱስ ነው። ኢየሱስ ጌታ ነው። ኢየሱስ ይመለካል። ጌታ ካልተመለከ ማን ይመለካል? ሃሌሉያ። ኢየሱስ ካልተመለከ ማን ይመለካል? ማን ይመለካል? ሕይወቱን የሰጠ፣ በቀራንዮ ላይ የሞተልኝ፣ ደሙን ያፈሰሰ፣ ያጠበኝ የናዝሬቱ ኢየሱስ እኮ ነው። እሱ ካልተመለከ ማን ሊመለክ ነው? ማን ነው ከኢየሱስ ውጭ ሊመለክ የሚችለው? ወንድሜ እህቴ፣ ዛሬ ሰው ሁሉ ይስማ። ኢየሱስ ነው ሕይወት፣ ኢየሱስ ነው ትንሣኤ። ወደ አብ መግባት የሚቻለው በኢየሱስ ብቻ ነው። እኔ እውነትም ሕይወትም መንገድም ነኝ አለ ጌታ። እኔ የሕይወት እንጀራ ነኝ አለ ጌታ። እኔ የሕይወት ውሃ ነኝ አለ ጌታ። ስለዚህ እሱን ጠጥቶ መርካት ነው። እሱን በልቶ መትረፍ ነው። ከዘላለም ሲኦል መዳን ነው። ለአጋንንትና ለመላእክቱ የተዘጋጀ፣ ለዘላለም ትሉ የማይደክምበት፣ እሳቱ የማይጠፋበት፣ በዛ በእሳት ውስጥ በእሳቱ ባህር ከመቃጠል በክርስቶስ ኢየሱስ አምኖ ዛሬ ቀን ሳለ መምጣት ወደ እግዚአብሔር። ሃሌሉያ። ስለዚህ የጌታ ያልተመለከ ማን ይመለካል? ማን ይመለካል? ሃሌሉያ። ማን ይመለካል? ኢየሱስ ያልተመለከ። ሃሌሉያ፣ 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 ሃሌሉያ። ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ አምልኮ ላንተ፣ ስግደት ላንተ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኃይል ብዙ ሲሆን ጠላቶች ቢዋሹም እኔ ግን አልልም ከነሱ እንዳንዱም። አቤቱ ስርዓት መካሬ ነው፣ ምስክርነት ተድላዬ። አቤቱ ስርዓት መካሬ ነው፣ ምስክርነት ተድላዬ። ሃሌሉያ፣ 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 ሃሌሉያ። የጠላቶች ቁጣ በነደደ ጊዜ አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ አንተ ለኔ መልካም ነህ፣ አንተ ለኔ መልካም። የሰው ፊት ሲጠቁር ጊዜ ሲለውጠው አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ ሃሌሉያ። አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ አንተ ለኔ መልካም፣ አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ ሃሌሉያ። አንተ ለኔ መልካም፣ ስምህ ይባረክ። ሃሌሉያ፣ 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 ሃሌሉያ። የገዢዎች ቁጣ በነደደ እሳት አንተ ለኔ መልካም ነህ፣ አንተ ለኔ መልካም። ዘመኑ ሲከፋ ቀኑ ሲጨላልም አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ አንተ ጌታ መልካም ነህ፣ አንተ ለኔ መልካም፣ አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ አንተ ለኔ መልካም፣ አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ ሃሌሉያ። አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ አንተ ለኔ መልካም ነህ፣ አንተ ለኔ መልካም። ዘመኑ ሲከፋ ቀኑ ሲጨላልም አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ አንተ ለኔ መልካም ነህ፣ አንተ ለኔ መልካም። የሰው ፊት ሲጠቁር ጊዜ ሲለውጠው አንተ ለኔ መልካም ነህ፣ አንተ ለኔ፣ ሃሌሉያ። አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ አንተ ለኔ መልካም፣ አንተ ለኔ መልካም፣ አንተ ለኔ መልካም፣ ጌታ ለኔ መልካም፣ ጌታ ለኔ መልካም ነህ፣ ጌታ ለኔ መልካም፣ ስምህ ይባረክ። ሃሌሉያ። ጌታ ለኔ መልካም፣ ሃሌሉያ፣ ሃሌሉያ። ጌታ መልካም፣ ጌታ መልካም፣ ጌታ መልካም፣ ጌታ ለኔ መልካም፣ ጌታ ላንቺ መልካም፣ ጌታ ለኔ መልካም፣ ጌታ ላንተ መልካም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ አባ ለኔ መልካም ነህ፣ አባ ለኔ መልካም፣ ጌታ ለኔ መልካም ነህ፣ አንተ ለኔ መልካም። ዘመኑ ሲከፋ ቀኑ ሲጨላልም አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ አንተ ለኔ መልካም ነህ፣ አንተ ለኔ፣ ኧረ ጌታ መልካም፣ ጌታ ለኔ መልካም ነህ፣ ጌታ ለኔ መልካም፣ ጌታ ብቻ መልካም ነህ፣ ጌታ ብቻ መልካም፣ ጌታ ብቻ መልካም ነህ፣ ጌታ ብቻ መልካም። ሃሌሉያ፣ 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 ሃሌሉያ። ጌታ ብቻ መልካም ነህ፣ ጌታ ብቻ መልካም፣ ጌታ ብቻ መልካም ነህ፣ ጌታ ብቻ መልካም፣ ጌታ ብቻ መልካም ነህ፣ ጌታ ብቻ መልካም። ስምህ ይባረክ። ሃሌሉያ። ጌታ ብቻ መልካም ነው። ሃሌሉያ። ጌታ ብቻ መልካም። ሃሌሉያ፣ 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 ሃሌሉያ። የማይነጋ መስሎ የጨለመው የጠላቴ ቁጣ ድንፋታው ከፍታዬን ጌታ ሲጨምር አድርጎኛል ለሰይጣን ሽብር፣ አደረገኝ ለጠላት ሽብር፣ ምክንያቱ ነኝ ለጠላት ሽብር። ሃሌሉያ። ተማምኜሃለው፣ በምንም አልፈራም፣ ተደግፌሃለሁ፣ እኔ አልናወጥም። ሃሌሉያ። ተደግፌሃለሁ፣ በምንም አልፈራም፣ ተማምኜሃለሁ፣ እኔ አልናወጥም። ተደግፌሃለሁ፣ በምንም አልፈራም፣ ተማምኜሃለሁ፣ እኔ አልናወጥም። ኢየሱስ ስም ይባረክ፣ ክብር ላንተ ይሁን። ሃሌሉያ። በኢየሱስ የተደገፈ አይናወጥም። በኢየሱስ የተማመነ አይናወጥም። ሃሌሉያ። መደገፊያው ኢየሱስ የሆነ ሰው አይናወጥም፣ አይናወጥም። ወዳጆቼ ጌታ ኢየሱስ ይባረክ። ሃሌሉያ። ትንሽ ቃል አካፍላችሁና እጨርሳለሁ። ይህን ጌታ ባርኩ እስቲ። እድሜን ዘመንን የሰጣችሁ ጌታ ይባረክ። እድሜን ዘመንን የሰጠን ጌታ፣ ትናንትን ያሳለፈን ጌታ የተባረከ ይሁን፣ ስሙ ይባረክ ለዘላለም። ብናስተውል ባናስተውል፣ ቢገባን ባይገባን እንደ እግዚአብሔር ያለ ማንም የለም። ቢገባን ባይገባን፣ ብንረዳ ባንረዳ ይቅርታ ላፕቶፔን እየከፈትኩ ስለሆነ ነው። ቢገባን ባይገባን፣ ብንረዳ ባንረዳ እንደ ጌታ ያለ ማን አለ? ጌታን ስናመልከው ብንውል ብናድር፣ ሃሌሉያ። መጠራት፣ መውጣት፣ መባረክ በሚል በእነዚህ ሶስት ሀሳቦች ላይ እንነጋገርና እንጨርሳለን። ኢየሱስ ጌታ ነው። መጠራት፣ መውጣት፣ መባረክ። ይህንን ክፍል የት ነው የምናገኘው ብለን ስንል ዘፍጥረት 12 ላይ አብርሃም ከዘሩ፣ ከዘመዶቹ፣ ከአባቱ ቤት፣ ከሰፈሩ ተጠራ። ማን ጠራው? እግዚአብሔር። ለምን ጠራው? ሃሌሉያ። ለስራው። ለምን ጠራው? ሊባርከው። ለምን ጠራው? ሰው ሊያረገው። ለምን ጠራው? ህዝብ ሊያረገው። ለምን ጠራው? ልጅ ሊያረገው። ከዛስ አብርሃም ምን አረገ? ወጣ። ለጥሪው ምላሽ ሰጠ። ለሰማው ድምፅ ምላሽ ሰጠ። ወጣ። ከየት ወጣ? ከሰፈሩ፣ ከእናቱ ቤት፣ ከአባቱ ቤት፣ ከዘር ማንዘሩ፣ ከአክስቶቹ፣ ከዘመዶቹ፣ ከአጎቶቹ፣ ከአያቶቹ፣ ከቅድመ አያቶቹ ሰፈር ወጣ። ወጣ። እንዴት ወጣ? ደመና አይቷል? ንፋስ አይቷል? የሚታይ ነገር አይቷል? አላየም። ግን ወጣ። ምኑን ለምን ብሎ? እግዚአብሔርን ሰምቶ፣ የእግዚአብሔርን ድምፅ ሰምቶ። ከዛስ ተባረከ። እግዚአብሔር ዘፍጥረት 12 ላይ ሰባት በረከቶችን እንደባረከው እንመለከታለን። እናነበዋለን። ከቁጥር 1 ጀምሬ አነበዋለሁ። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከት ሁን። የሚባርኩህን እባርካለሁ፣ የሚረግሙህን ረግማለሁ፣ የምድር ነገዶች ሁሉ ባንተ ይባረካሉ። እነዚህን ሰባት በረከቶች፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብረዋለሁ፣ ለበረከቱን የሚባርኩን ባርካለሁ፣ የሚረግሙን ረግማለሁ፣ የምድር ነገዶች ሁሉ ባንተ ይባረካሉ። ቁጥር 4 ላይ አብርሃምም እግዚአብሔር እንደተናገረው እንደነገረው፣ አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ የ75 ዓመት ሰው ነበረ። አብርሃምም ሚስቱን ሶራንና የወንድሙን ልጅ ሎጥን ያገኙትን ከብት ሁሉና በካራን ያገኟቸውን ሰዎች ይዘው ወደ ከነአን ምድር ለመሄድ ወጣ። ወደ ከነአን ምድርም ገቡ። ወደ ከነአን ምድር ለመሄድ ወጣ፣ ወደ ከነአን ምድርም ገቡ። አብርሃም እግዚአብሔር ሲጠራው ወዴት ነው የሚሄደው ብሎ ሲጠይቅ አንመለከትም። እነማን ጋር ነው የሚሄደው? ከነማን ጋር ነው የሚሄደው? ምን ላረግ ነው የሚሄደው ብሎ ሲጠይቅ አንመለከትም። እግዚአብሔር አብርሃምን አለው፣ ከሀገር ከዘመዶች ከአባት ቤት ተለይተህ እኔ ወደ ማሳይ ምድር ውጣ። ምን አይነት ምድር ነው የምታሳየኝ? ምን አይነት ምድር ነው የምትሰጠኝ? ሲል አናየውም፣ አንሰማውም። እና አብርሃም ተጠራ፣ ወጣ፣ ተባረከ። የተጠራ ሰው፣ እኔ ልጆቼ ሲጠሩኝ አቤት እላለሁ። ባለቤቴ ሲጠራኝ አቤት እላለሁ። ሌሎች ሌሎችም ሰዎች ሲጠሩኝ አቤት እላለሁ። ለምን? ስለተጠራው፣ ስለተጠራው፣ በስሜ ስለተጠራው። እናንተም እንደዚሁ ለሚጠሯችሁ ሰዎች አቤት ትላላችሁ፣ ምላሽ ትሰጣላችሁ። ዝም ብትሉስ፣ ignore ብታደርጓቸውስ ልክ ነው እንዴ? አይደለም። እና አብርሃም ሲጠራ አቤት አለ። ውጣ ሲለው እሺ አለ። እና እኛንም የሚጠሩን ሰዎች ቤተሰቦቻችን ሊሆኑ ይችላሉ፣ ጓደኞቻችን ሊሆኑ ይችላሉ፣ ምናልባትም ግብዣም ሊሆን ይችላል የምንጠራው፣ ብዙ ጥሪዎች ስላሉ ማለት ነው። ብዙ ጥሪዎች ስላሉ ምናልባትም ብዙ ብዙ ጥሪዎች ሊሆኑ ይችላሉ እየተጠራንባቸው ጉዳዮች። ለነዛ ጥሪዎች መልስ ካልሰጠን ቅር ይላቸዋል የጠሩን ሰዎች። ቅር ይላቸዋል ምላሽ ካልሰጠናቸው። አንድ ሰው ምሳ ሊጠራን ከፈለገ ሲጠራን ባንሄድ ቅር ይለዋል። አንድ ሰው ሰርግ ሲጠራን፣ ምርቃት ሲጠራን ባንሄድ ቅር ይለዋል። ደግሞ ለጥሪው ምላሽ ሰጥተን ዝም ብሎ አይነት ነገር ልብስ ለብሰን ስንሄድም ቅር ይለዋል። ምክንያቱም ድግሱን የሚመጥን ነገር አይደለማ ያረግነው የለበስነው። አምረን ደምቀን ድግሱን የሚያደምቅ አይነት ሰዎች ሆነን ወደ ጥሪው ስንሄድ የጠራን ሰውዬ ደስ ይለዋል። ብንቀር ግን ምን ያረግነው ይመስለዋል? የናቅነው፣ በቃ ለጥሪው የሆነ value ያልሰጠን፣ ጥሩ አመለካከት የሌለን፣ ምንድን ነው በቃ ጠሪ አክባሪ፣ ምንድን ነው የሚባለው? ጠሪ አክባሪ፣ የሚቀጥለውን ረሳሁት። እና የጠራን ሰው አክብሮን ነው የሚጠራን። የአብርሃምን ወደኋላ ታሪኩን ስንመለከት አፈ ታሪክ ነው የሚባለው ሲባል ሰምቻለሁ። እና የአብርሃም አባት፣ የአብርሃም ቤተሰቦች ጣዖት አምላኪዎች እንደሆኑ ይታወቃል። ግን ምን ያደርጉ ነበረ? ይህ አፈ ታሪክ ነው የተባለው። በሸክላ ጣዖቶችን እየሰሩ፣ በእንጨት ጣዖቶችን እየሰሩ ለሰዎች ይሸጡ ነበረ። አብርሃም ገበያ ውሰድና ሽጥ ሲባል ወረወረው፣ ጣለው፣ ሰበረው። ለምን ይሄን አደረግክ እንዴ? እሱ ለራሱ ሄዶ ምንድነው ተሸጦ ሄዶ ቁጭ የሚል እንዴት ሊያድን ይችላል ብሎ ከመጀመሪያውም ከልጅነቱም ከቤተሰቡም በ75 ዓመት አይደለ የተጠራው? እስከዛ ድረስ ለዛ ለሚያመልኩት ነገር ምንም ደንታ አልነበረውም፣ ቦታ አይሰጥም ነበር። እና ሽጥ የተባለውን ሁሉ እንደሚሰብር፣ ለዛ ጣዖት እንዳልተገዛ፣ ሲባል ሰምቻለሁ። እና ቤተሰቦቹ ጣዖት አምላኪ ናቸው ሲባል ሰምቻለሁ። ሲባል ይሄ ወስዶ ይሸጥ ነበር የሚባለው ነገር እኔ ተጽፎ አላገኘሁትም። እና ይሄ አብርሃም ልቡ ነው የተለየው ከመጀመሪያው ልላችሁ ነው። ልቡን ወዶታል እግዚአብሔር ልላችሁ ነው። የቃየልና የአቤል መስዋዕት ለምንድን ነው የቃየል ወደ እግዚአብሔር ያላረገው? ለምንድን ነው የአቤል ወደ እግዚአብሔር ያረገው ስንል ልቡ ጋር፣ ልቡ ጋር። ዛሬ ልባችን ለእግዚአብሔር ቃል፣ ለእግዚአብሔር መንፈስ፣ ለእግዚአብሔር ድምፅ ልባችን እንዴት ነው በእግዚአብሔር ፊት ሲታይ ስንጠራ በፍቅር፣ በመታዘዝ፣ በትህትና፣ በቅንነት መልስ የምንሰጠው ለእግዚአብሔር ብቻ ሳይሆን አብረውን ለሚኖሩ ሰዎች፣ ለሚጠሩን ሰዎች። እና ይሄ አብርሃም ተጠራ በእግዚአብሔር፣ ወጣ። አንድ ጎረቤቴ ብትጠራኝ ነይና እንሂድ የሆነ ቦታ ብትለኝ አቤት ብዬ ለጥሪዋ መልስ ሰጥቼ በሬን ከፍቼ ወጥቼ ውጭ ጠብቃታለሁ። ለምን? እንሄዳለን ስላለች። ከዛ በኋላ ከተጠራ ከወጣ በኋላ ሲባረክ እንደውም ለሱ ብቻ አይደለም፣ የምድር ነገዶችም ሁሉ በአንተ ይባረካሉ። የምድር ነገዶች በሙሉ። የአሕዛብ አባት ነው አብርሃም። አሕዛብ ባንተ ይባረካሉ። ለራሱ ብቻ አይደለም አብርሃም የወጣው፣ ለራሱ ብቻ አይደለም ጥሪውን የሰማው፣ ጥሪውን የመለሰው፣ ለራሱ ብቻ አይደለም አወጣጡ የአብርሃም ዛሬ ለኛ ነው። ዛሬ ለኛ አብርሃም ሲወጣ ለዘር ማንዘሩ ነው። ሃሌሉያ! አብርሃም ሲለይ ድምፁን ሲሰማ ከሰፈሬ ከሀገሬ ከማቀው ሕዝብ መካከል ወጥቼ ወዴት እሄዳለሁ ሳይል ለጥሪው መልስ የሰጠው አብርሃም ለራሱ ብቻ አልነበረም፣ ለዘር ትውልዱ ነው፣ ለእኛም ጭምር ነው። አሁን እኛ በክርስቶስ ኢየሱስ በአዲስ ኪዳን ሕይወትን ያገኘን አብርሃም አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት። እምነቱ አሁን በአዲስ ኪዳን እኛ ክርስቶስን ማመናችንን የሚያሳይ ነው። እምነቱ በፍጹም መሆኑን ነው። ሰማይንና ምድርን የሞላ፣ ሰማይንና ምድርን የሰራ እሱ ልዑል እግዚአብሔር ብሎ ያመነ ሰው ነው አብርሃም። ምናልባትም የሚሸጠውን ነገር፣ ያንን ጣዖት ሰዎች በቤታቸው አስቀምጠው የሚሰግዱለት የሚያጥኑለትን የሰበረው እንዴት እግር የለውም ብሎ ሊሆን ይችላል። እንዴት ዓይን የለውም፣ እንዴት እጅ የለውም፣ እንዴት እንዲህ ተሸክመውት ይሄዳሉ፣ ይመጣሉ፣ ያነሱታል፣ ያስቀምጡታል ብሎ ገና ከመጀመሪያው ይሄን ነገር አስወግዶታል ከልቡ። ለዚህ ጣዖት ቦታ አልነበረውም አብርሃም። እና ሲጠራው ጊዜ አልፈጀም። በ75 ዓመቱ አብርሃም የወንድሙን ልጅ ሎጥን ይዞ፣ ሳራን ይዞ፣ ሚስቱን ሶራን ይዞ፣ ያኔ ሶራ ነው ስሟ፣ በኋላ ነው ስሟ የተቀየረላት። ዘፍጥረት 17 ላይ ነው ስሟ የተቀየረው። እና ሶራን ይዞ ከቤቱ መንገድ ላይ ያገኟቸውን ከብቶች፣ ሰዎች ሁሉ ይዘው ወዴት ገቡ? ወደ ከነአን። ዛሬ አብርሃም በእንደዚህ አይነት አወጣጥ ወጥቶ ተባረከ። ያልተባረከው ነገር አለ? ዛሬ እስራኤላውያን በዚህ በረከት በጣም በጣም ጌታን የማያውቁ ሰዎች በሚገርም ሁኔታ ነው የሚያምኑበት። በሚገርም ይሄ መጽሐፍ ማን ነው ብሉይ ኪዳን የነሱ ብቻ መጽሐፍ እንደሆነ ነው የሚያውቁት እንደምታውቁት። እና ዛሬ እኛ ደግሞ ወዳጆቼ ጌታ ኢየሱስ ክርስቶስ እየጠራን ነው። እኛ በዚህ በአዲስ ኪዳን በዚህ በምህረት ዘመን ያለን ሰዎች ጌታ ኢየሱስ ይጠራናል። ለሚጠራን ጌታ ምላሽ ልንሰጥ ይገባል።
ለሚጠራን ጌታ ወደ ተጠራንበት ምንድን ነው? ወዴት ነው? እንዴት ነው? እግዚአብሔርን አመነ አብርሃም፣ እምነቱ ጽድቅ ሆኖ ተቆጠረለት። ስለዚህ እግዚአብሔርን ጌታ ኢየሱስን አምነን ስንወጣ ጽድቅ ሆኖ ይቆጠርልናል። እናም እንባረካለን። እናም ዘመናችን ሁሉ በክርስቶስ በምድርም በሰማይም ባለ በረከት ይባርከናል። የሚረግሙንን የሚቆጡንን፣ አብርሃምን እንደሱ ነው አይደል ያለው? የሚረግሙህን ረግማቸዋለሁ፣ የሚባርኩ ግን ይባረካሉ። አይገርም? አይገርምም? እግዚአብሔር ምን አይነት አምላክ ነው? ድንቅ አምላክ አይደለም? ይሄ አምላክ ዛሬ እየጠራ ነው። ይሄ አምላክ ዛሬ እየጠራ ነው ወንድሜ። ይሄ አምላክ ዛሬ እየጠራሽ ነው እህቴ። ይሄ አምላክ ዛሬ እየጠራችሁ ነው። ጌታን የማታውቁ፣ ጌታን ለማታውቁ ለዚህ ጥሪ ምላሽ ስጡ። ሌላ ደግሞ ጌታን ለማገልገል ጌታዬን አገለግለዋለሁ ብላችሁ የምትሉ ሁላችሁ ጸጋ ተሰጥቷችኋል። ለጥሪው ጌታን ለማገልገል የተሰራላችሁን ድንቅ ሕይወት፣ ልጅ የሆናችሁበትን ይህንን የዘላለም ሕይወት አባታችሁን ለመናገር ጊዜ አትስጡ። ለጥሪው ምላሽ ስጡ። ምክንያቱም ማንም ያለ ጸጋ አይደለም። በዚህ በአዲስ ኪዳን ያለ ጸጋ ማንም የለም። ሁሉም አገልጋይ ነው። ሁሉም የእግዚአብሔር ልጅ ነው። ሁሉም ጸጋ አለ፣ የሚገራርም ጸጋ። Bible study ስታጠኑ ሁሉም ይጠየቃል አይደል? ያለውን ሀሳብ በሙሉ ሁሉም share ያደርጋል። እና አንዳንዶቹ አይ ብላችሁታል ግን ይሉና አንድ ቃል ልናገር ብለው ሲናገሩ የሚገርም ቃል፣ የሚገርም ከፍ የሚያደርግ፣ የሚገርም እግዚአብሔርን የሚያሳይ፣ የሚገርም ወደ ክብሩ የሚከት፣ የሚገርም የክርስቶስን ታላቅ ጌትነቱን ትንሣኤውን የሚገልጥ እያንዳንዱ ሰው ውስጥ ግሩም ሀሳብ አለ ልላችሁ ነው። ይህን ግሩም ሀሳብ ያስቀመጠው ማን ነው ካላችሁ መንፈስ ቅዱስ። በመጨረሻው ዘመን በሴት ልጆቼ ላይና በወንድ ልጆቼ ላይ ከመንፈሴ አፈሳለሁ። ይሄ መንፈስ ራሳቸውን ለክርስቶስ ለሰጡ፣ ለጥሪው ምላሽ ለሰጡ፣ ለተጠሩ፣ ለወጡ ሁሉ፣ በጽድቅ ላሉ ሁሉ እንዲያው ተሰጥቷል። ያለ ዋጋ ተሰጥቷል። ቀሎ ስለመጣ አይቅለልብን። ድምፁ ሲጠራን ዝም አንበል፣ ቸል አንበል። ለራሳችን ነው፣ ለመባረካችን ነው። አብርሃም እንደተባረከ ለዘሩ ሁሉ እኛም ለዘር ማንዘራችን ምን ይላል የእግዚአብሔር ቃል? እግዚአብሔርን ለሚፈሩ የእግዚአብሔር ምሕረት እስከ ሺህ ትውልድ። እግዚአብሔርን ለሚፈሩ፣ እግዚአብሔርን እንደ እግዚአብሔርነቱ ለሚፈሩት፣ ለሚያመልኩት፣ ለሚቀደሱለት፣ ለሚለዩለት ምሕረቱ እስከ ሺህ ትውልድ ነው። ሺህ ትውልዳችሁ፣ ዘር ማንዘራችሁ የእግዚአብሔር ምሕረት እንዲደረግለት አትፈልጉም? የእግዚአብሔር ምሕረት በትውልዳችሁ ላይ እንዲሆን አትፈልጉም? ለልጆቻችሁ፣ ለምትወዷቸው ሴትና ወንድ ልጆቻችሁ የእግዚአብሔር ምሕረት በእነሱ ላይ እንዲሆን አትፈልጉም? ስለዚህ ለጥሪው ምላሽ ስጡ። ዛሬ መውጣት ይሆንልን። ከምን እንውጣ? ከተለያየ ነገር፣ ከተለያየ ነገር፣ ሚዲያውን ከሞላው፣ ሰዎች ከሚያወሩት፣ ዓይን ከማየት አይጠግብም፣ ጆሮ ከመስማት አይሞላም ይላል መክብብ ላይ ጠቢቡ ሰለሞን። ዓይናችን ከማየት አይሞላም። እንውጣ ከዛ ውስጥ ወዳጆቼ፣ እግዚአብሔርን ቃል እናንብብ። እንውጣ ከተያዝንበት ነገር፣ እንውጣ ከወረድንበት ነገር እንውጣ። ዛሬ ብዙ ሰው ትናንትና በተቀመጠበት ቦታ ላይ አይደለም። ብዙ እግዚአብሔርን ሲያገለግል የነበረ ሰው ዛሬ እዛ ጋ አይደለም ያለው። የለም፣ ቦታውን ለቋል፣ ሄዷል፣ ወርዷል፣ ወደኋላ ተመልሷል። አለዛም እዛው በቆመበት ቆመዋል።
ስለዚህ እግዚአብሔር ቃል ወይ በራድ ወይ ትኩስ አይደለህምና ከአፌ ልተፋ ነው ይላል ራእይ ላይ። ዛሬ እንዳንተፋ ምላሽ ልንሰጥ ይገባል። ለእግዚአብሔር ካልኖርን፣ ለእግዚአብሔር ምላሽ ካልሰጠን፣ ከእግዚአብሔር ጋር ህብረት ካላረግን ምንድን ነው ልናረግ የምንችለው ወዳጆች? ምን አለ የሚታይ ነገር? ምን አለ ህይወት ያለው ሌላ? ምን አለ አምላክ ሊሆን የሚችል? ምን አለ ህይወት ሊሰጥ የሚችል? አምላካችን እግዚአብሔር እኮ ነው ህይወት ላለው ሁሉ ህይወትን የሰጠ አምላካችን እግዚአብሔር እኮ ነው የሰውን እስትንፋስ ሁሉ በእጁ የያዘ አምላካችን እግዚአብሔር እኮ ነው ሰማይንና ምድርን የሞላ አምላካችን እግዚአብሔር እኮ ነው ሰማያትን በቃሉ የሰራ፣ ምድርን የሰራ። ዘፍጥረት 1:1 ላይ ስንመለከት የፍጥረት ሁሉ ፈጣሪው እሱ እግዚአብሔር እንደሆነ ያሳየናል። እሱን እናንብብ። ሳይንስ የፈጠረው ነገር አለ? ማንን ፈጠረ? የቱን ፈጠረ? ስለዚህ ለዚህ ለትልቁ ጌታ እጆቻችንን እንስጥ፣ አይኖቻችንን ወደሱ እናድርግ፣ ለጥሪው ምላሽ እንስጥ፣ እንውጣ ከተያዝንበት ነገር። ዛሬ የያዘን ነገር ምንድን ነው? አንቆ የያዘን። ቅድም ስገባ አንድ ነገር ተናግሬ ነበር። አንድ ወፍ ነበረቻቸው የሆኑ ቤተሰቦችና ሁል ጊዜ ሳሎናቸው ላይ ቁጭ ብላ ትዘምራለች። ማለዳ ማለዳ ትሰሟቸው የለ ወፎቹ በቋንቋቸው ለእግዚአብሔር ምስጋና ሲያመጡ ምን እንደሚሉ እኛ ቋንቋቸውን አናቅም፣ ግን እሱ ያውቃል የሰራቸው። የሰራችሁትን እቃ ወይም የገዛችሁትን እቃ የሸክላ በሸክላ ሰሪው እጅ እንዳለ ሸክላ ሰሪው ነው የሚያውቀው። ይሄንን እቃ እኔ ስገዛው ለምን እንደገዛሁት እኔ ነኝ የማውቀው። ውሃ ልጠጣበት፣ ወጥ ልሰራበት፣ ቡና ላፈላበት ለምን እንደገዛው እሱ እግዚአብሔር ነው የሚያውቀውና እያንዳንዳችንን እነዚህንም ወፎች ምን እንደሚሉ የሚያውቀው እሱ ነው። እና ይቺ ወፍ ስትዘምር ስትዘምር አንድ ቀን ቤታቸውን vacuum ሲያረጉ vacuum ኡ suck አረጋት፣ ገባች እዛ ውስጥ። እና ከዛ በኋላ አወጧት። ሲያወጧት ግን እንደ ድሮ አልሆነችም፣ እንደ ድሮ አልሆነችም። ድምጿ የሆነ ነገር ተበላሸ። ዛሬ ከተዋጥንበት ነገር እንውጣ፣ እንውጣ። የተያዝንበትን ነገር እንውጣ፣ አምልጠን እንውጣ። እግዚአብሔር የእንደገና አምላክ ነው። እግዚአብሔር የደረቁ አጥንቶቻችንን ያለመልማል። ተስፋ የቆረጣችሁ፣ መጸለይ አቅቶኛል፣ ማንበብ አቅቶኛል፣ መጾም መጸለይ በፊቱ መሆን አቅቶኛል ያላችሁ፣ ነገሮቻችሁ በሙሉ የደራረቁባችሁ፣ እግዚአብሔር እዛ ሕዝቅኤል 37 ላይ የሰው ልጅ ሆይ እነዚህን አጥንቶች ተመልከት አለውና በሸለቆ ዙሪያ አዞረው፣ በአንጻራቸው አዞረኝ አየዋቸው አለ ሕዝቅኤል። እና ሲጠይቀው እግዚአብሔር እነዚህ አጥንቶች በሕይወት ይኖራሉ እንዴ ያለኝ አለ። እኔ አንተ ታውቃለህ እግዚአብሔር ሆይ አልኩኝ አለ። እግዚአብሔር ያውቃል የደረቁ አጥንቶችን ማለምለም። ዛሬ ምን ደረቀባችሁ ወዳጆቼ? ዛሬ ምን አንቆ ያዛችሁ ወዳጆቼ? ዛሬ ብዙ ሰዎች አሉ የታነቁ፣ ብዙ ሰዎች አሉ የደራረቁ፣ ብዙ ሰዎች፣ ብዙ ሰዎች አለን። እንደዚህ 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 ብለን በዝርዝር አስቀምጡ ብንባል የምናስቀምጠው በእግዚአብሔር ፊትም የጻፍን ሰዎች አለን። እግዚአብሔር የእንደገና አምላክ ነው። እግዚአብሔር የእንደገና አምላክ ነው። እግዚአብሔር የእንደገና አምላክ ነው። ስለዚህ ተጠራ፣ ወጣ፣ ተባረከ አብርሃም። እናንተም እኛም ለድምፁ ምላሽ እንስጥ። እግዚአብሔር ያዋጣል። እግዚአብሔር ያዋጣል ለዘላለም በምድርም በሰማይም። ሃሌሉያ። ይሄንን ህይወት ያልቀመሳችሁ፣ ይሄንን ሰላም ያልቀመሳችሁ፣ የናዝሬቱ ኢየሱስ ጌታ ነው ስትባሉ ሌላ ሌላ ነገር የምትሉ ወዳጆቼ ጊዜ አታሳልፉ። ለምን ትደክማላችሁ? ለምን?
ኢየሱስ እኮ ያድናል። ኢየሱስ እኮ ሕይወት ነው። ኢየሱስ እኮ ትንሣኤ ነው። ያለሱ እኮ ወደ አብ መግባት አይቻልም። እሱን ሳናምን በስራችን የምንጸድቀው ምንድን ነው? ደግሞ አምነን በእምነት ብቻ ከስራ የተለየ እምነት የሞተ ነው። ከእምነት የተለየ ስራ የሞተ ነው። ስለዚህ ክርስቶስ ኢየሱስን አምነን ነው የጽድቅ ስራን የምናደርገው። ቃሉ እንደሚለን የምናደርገው ክርስቶስን በመጀመሪያ ስናምን ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ስለዚህ ያለ እምነት አትሁኑ። ባለማመን ውስጥ ዘመናችሁን አትጨርሱ። ዛሬ ጌታ ኢየሱስ ይጠራችኋል። ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ ጌታ ኢየሱስ ይጠራችኋል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ሕይወት ነው። ኢየሱስ ክርስቶስ ትንሣኤ ነው። ክብሩን ጥሎ መጥቶ ዝቅ ብሎ በበረት ተወልዶ ማደሪያ ለቀበሮዎች ማደሪያ ያላቸው ለእኔ ግን ማደሪያ የለኝም አለ ጌታ አይደለ? ለእኔና ለአንተ ለእኔና ለአንቺ ብሎ እኮ ነው። ምንድን ነው ያጠፋው ጌታ ኢየሱስ በቀራንዮ መስቀል ላይ በእንጨት ላይ የሚያሰቅለው ምን ኃጢአት ሰራ? ስለዚህ ይሄንን እንዴት ነው ላውቀው የምችለው የምትሉ ወዳጆቼ ቃል መጽሐፍ ቅዱሶቻችሁን አንብቧቸው። ከዘፍጥረት ጀምራችሁ እስከ ራእይ አንብቡ። የእግዚአብሔር መንፈስ ያስተምራችኋል። አንብቡ የዮሐንስን ወንጌል፣ አንብቡ የማቴዎስን ወንጌል፣ አንብቡ የሉቃስን ወንጌል። ሁሉም ሙሉ ነው የእግዚአብሔር ቃል፣ ሁሉም ሕይወት ነው። ቃሉ መንፈስ አለው። የእግዚአብሔርን ቃል ልናውቅ ይገባል። ለመትረፍ፣ ከዘላለም እሳት ለመትረፍ፣ ወደ ዘላለም ሕይወት ለመግባት። ሚስት አታድንም፣ ባል አያድንም፣ ልጆች አይድኑም፣ አያድኑም። እናት አባት በግል ነው ክርስትና። ክርስትና የግል ነው። መጠራት የግል ነው። አብርሃም እንደውም ሎጥን ይዘህ ውጣ አልተባለም እኮ። መንገድ ላይ ደረሱና አይታችኋል አይደለም? እረኞቻቸው ተጣሉ፣ ከዛ ተበታተኑ። ዛሬ መጠራታችን የግል ነው። አብርሃም በግሉ ነው የተጠራው። ተለይተህ ውጣ፣ ተለይተሽ ውጪ፣ ተለይቼ እንድወጣ የእግዚአብሔር ቃል ይላል። ስልኮቻችሁ ላይ download አድርጋችሁ Good Amharic Bible ብላችሁ ብትገቡ የእግዚአብሔር ቃል አለ እዛ ጋር አንብቡ። በቀን አንድ ምዕራፍ፣ በቀን ሁለት ምዕራፍ አንብቡ፣ አንብቡ። ህይወት አንድ ጊዜ ነው። በምድር አንድ ጊዜ ነው መኖር የሚቻለው። ጊዜ የለኝም፣ እውነት ነው። ጊዜ ላይኖራችሁ ይችላል። ግን ትናንትና በጥሩ ሁኔታ የመገባችሁት ሆድ ነገም ያው ነው፣ በኋላም ያው ነው፣ ከደቂቃ በኋላም ያው ነው። ሆዳቸው አምላካቸው የተባለላቸው ሰዎች ምን አይነቶች ናቸው? ለሆዳቸው ብቻ የሚኖሩ፣ ለሆዳቸው ብቻ የሚያስቡ፣ እግዚአብሔርን የማያስቡ፣ እግዚአብሔርን የማያዩ፣ ይህን ሰርቼ ያን ሰርቼ እናውጥቼ እናውርጄ የሚሉ፣ በጊዜያዊ ደስታ ደስ ሊሰኙ የሚፈልጉ ብዙ ብዙ ቢሊዮነሮች ነበሩ ምድር ላይ። አንድም ቀን ግን ተደስተው አልሄዱም። ደስታ ክርስቶስ ነው። ህይወት ክርስቶስ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ ቅዱስ አምላኬ እግዚአብሔር ሆይ አንተን ለማያውቁ ጸልያለሁ። በኢየሱስ ስም፣ በኢየሱስ ስም አንተን እንዲያውቁ፣ ለጥሪ ምላሽ እንዲሰጡ፣ ጌታ እግዚአብሔር ሆይ ካሉበት እንዲወጡ ዛሬ ጸልያለሁ በኢየሱስ ክርስቶስ ስም። ሃሌሉያ፣ ሃሌሉያ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትወዱና የምትፈቅዱ፣ ልባችሁን ለእግዚአብሔር የምትከፍቱ ወዳጆቼ እኔ የምለውን ከኔ በኋላ በሉ። እግዚአብሔር አምላክ ሆይ አንድ ልጅህን ስለላክልኝ፣ ደግሞ መጥቶ በምድር ኃጢአቴን ተሸክሞ ተንከራቶ በመስቀል ላይ ስለሞተልኝ አመሰግንሃለሁ። ነፍስህን ለነፍሴ ስላኖርክ አመሰግንሃለሁ። ስለሞትህ፣ ስለተነሳህ፣ ሕይወትና ትንሣኤ ስለሆንህ፣ አንተ ሕይወትና ትንሣኤ ስለሆንህ፣ ለእኔ ሕይወትን ስለሰጠኝ፣ ትንሣኤን ስለሰጠኝ አመሰግንሃለሁ። ልጅህ አድርገኝ፣ በአባትነት እቅፍ ውስጥ አስገባኝ። ዓለምን፣ ሰይጣንን፣ ኃጢአትን፣ የስጋን ስራ ሁሉ እክዳለሁ በኢየሱስ ስም። ልጅ ስላረከኝ አመሰግንሃለሁ። አባቴ ስለሆንክ አመሰግንሃለሁ። ለዘላለም ካንተ ጋር ስለምኖር አመሰግንሃለሁ። ሕይወትና ትንሣኤ ስለሆንክልኝ አመሰግንሃለሁ። የትንሣኤው ኃይል ይርዳኝ። ሃሌሉያ አሜን። ኢየሱስ ጌታ ነው። እኔ ደግሞ ጸልይላችኋለሁ ዛሬ። ጌታ ኢየሱስ ሆይ፣ አንተን ወደ ልባቸው፣ ወደ ነፍሳቸው፣ ወደ መንፈሳቸው ላስገቡ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ በኢየሱስ ስም ሕይወት እንዲበዛላቸው፣ እኔ ሕይወት ልሆንላችሁ ደግሞ እንዲበዛላችሁ መጣው ብለህ ያልክ የናዝሬቱ ኢየሱስ፣ ዛሬ ለእህቶቼ ለወንድሞቼ ሕይወት እንዲበዛ እኔ ጸልያለሁ በኢየሱስ ክርስቶስ ስም። ዛሬ እግዚአብሔር አምላክ ሆይ፣ ልጅ ስላረካቸው አመሰግንሃለሁ። ጠላት ሰይጣን ዛሬ ልባቸውን ላንተ መስጠታቸው፣ ልባቸውን ላንተ መክፈታቸው ያናደደው አጋንንት፣ ከቅርብና ከሩቅ የሚወጣ የሚከታተላቸው፣ ከዘርማን ዘራቸው የሚላክ የዚህ ዓለም ገዢ ክፉ መንፈስ በኢየሱስ ስም ከዙሪያቸው የተጠረገ ይሁን። እንዳያምኑ ተጠራጣሪነትን የሚረጭ፣ እንዲጠራጠሩ፣ እንትና ምን ይለኛል፣ እንትና ምን ትለኛለች፣ ቤተሰብ፣ ጎረቤት ይሉኝታ፣ በይሉኝታ የታሰሩ በኢየሱስ ስም እንዳይታሰሩ እኔ ጸልያለሁ። ነፃ መውጣት እንዲሆንላቸው ጸልያለሁ። ነፃ መውጣት ለሰው ልጆች ሁሉ፣ ነፃ መውጣት፣ ከአንተ ጋር ህብረት ማድረግ እንዲሆንላቸው በኢየሱስ ስም ለመንኩህ አምላኬ። በቅጥር ውስጥ ይሁኑ፣ በደም ይቀጠሩ። ሕይወትና ትንሣኤ የሆንከው ጌታ እጆቻቸውን ያዛቸው። ለአንተ ክብር ይሁን፣ ለእኛ በረከት ይሁን። ጌታ ኢየሱስ ሆይ፣ ለጠላቶቻችን ውድቀት፣ ድንጋጤ፣ ውርደት ይሁን። ሃሌሉያ። ጌታ ኢየሱስ የእግዚአብሔር ልጅ፣ ዛሬ ደግሞ በልዩ ልዩ ነገር ውስጥ የገቡ አገልጋዮች ቢሆኑ ደግሞ የዘላለም ጌታ ወደ ማገልገል፣ እግዚአብሔርን ማገልገል እፈልጋለሁ ለሚሉ፣ በተለያየ ነገር ውስጥ ላሉ ቅዱሳን እጸልያለሁ። መውጣት ይሁን፣ ለድምፅህ መልስ መስጠት ይሁን፣ ለጥሪ መልስ መስጠት ይሁን። በኢየሱስም አቅማቸው ይታደስ፣ ጉልበታቸው ይታደስ፣ ኃይላቸው ይታደስ። በኢየሱስም የወደቁ ይነሱ፣ የሄዱ ይመለሱ፣ የዛሉ ዛሬ ከዚህ በኋላ ቃል ማንበብ መጸለይ ምን ያደርግልኛል ብለው ላሉ፣ ተስፋ ለሌላቸው፣ ለጨለመባቸው፣ አጋንንት በብዙ ነገር ውስጥ የከተታቸው ዛሬ ይውጡ በኢየሱስ ስም። መውጣት ይሁንላቸው፣ መውጣት ይሁንላቸው በኢየሱስ ስም፣ በኢየሱስ ስም። በመጠራት መውጣት አለ፣ በመውጣት መባረክ አለ። ይህንን የአብርሃምን ህይወት፣ ይህንን የአብርሃምን በረከት ጌታ እግዚአብሔር ሆይ በቅዱሳን ላይ፣ ጌታ ሆይ በሰው ልጆች ሁሉ ላይ እንዲሆን ፈቃድህ ነውና፣ ጥሪህ ነውና፣ ሀሳብህ ነውና፣ ሁሉም በክርስቶስ መጠቅለል ነው የእግዚአብሔር ፈቃድ ተብለው እንደተጻፈ ሁሉን በክርስቶስ መጠቅለል ነውና ሀሳብህ የሰው ልጆች ሁሉ በክርስቶስ ይጠቅለሉ። በክርስቶስ እንጠቅለል፣ በህይወት እንጠቅለል፣ በብርሃን እንጠቅለል፣ በክርስቶስ ኢየሱስ ደም እንጠቅለል። ሃሌሉያ! በዘላለም እምነት ውስጥ፣ በዘላለም ደስታ ውስጥ፣ በዘላለም ህይወት ውስጥ፣ በዘላለም እረፍት ውስጥ ከአንተ ጋር መኖር ይሁንልን። ስለሰማን ስም ይባረክ። ስለነበረን ጊዜ ተባረክ። መንፈስ ቅዱስ ይህን ቪዲዮ ብዙዎች ገብተው እንዲያዩ እኔ ጸልያለሁ። ደግሞ እግዚአብሔር አንተ የምትናገራቸው፣ አንተ የምትላቸውን መልስ እንዲሰጡ እጸልያለሁ። አብረውኝ የቆዩ እህቶቼ፣ ወንድሞቼ በኢየሱስ ስም የተባረኩ ይሁኑ። ቤታቸው ይባረክ፣ ልጆቻቸው ይባረኩ፣ ትዳራቸው ይባረክ፣ ስራቸው ይባረክ፣ ሰላማቸው ብዙ ይሁን፣ እረፍታቸው ብዙ ይሁን፣ ስኬታቸው ብዙ ይሁን፣ መከናወናቸው ብዙ ይሁን፣ ነፃ መውጣታቸው ብዙ ይሁን፣ ከነገሮች ውስጥ ማምለጣቸው ብዙ ይሁን። እግዚአብሔር አመሰግንሃለሁ ስለረዳኸኝ፣ አቅም ስለሆንከኝ፣ በኢየሱስ ስም አንተ ስለተናገርክ፣ አንተ ስለመጣ፣ መገኘት ስለተሰማን ስምህ ይባረክ። አሜን። ጌታ ኢየሱስ ብርክ ያድርጋችሁ። ሃሌሉያ። ኢየሱስ ጌታ ነው። በጣም ነው ውድድ ማድረጋችሁ። ጌታ ኢየሱስ ይባርካችሁ። Share አድርጉት ለሌሎች ድረስ። ሰላም ሁኑልኝ። ጌታ ይባርካችሁ። መልካም ሳምንት፣ መልካም ቀን። ማርትያ ብዬ፣ መንጌ ዶእዬ፣ ሌሎችም እኔ ማላያችሁ ጌታ ይባርካችሁ። በጣም ነው የምወዳችሁ። በዚህ ሰላም ውስጥ፣ በዚህ እረፍት ውስጥ፣ በዚህ አቤት ጌታ ኢየሱስ እንዴት እኮ የሚያሳርፍ ጌታ መሰላችሁ። ሰው ያለ ክርስቶስ እንዴት ይኖራል ወዳጆች? እረፍትና ሰላም ጌታ ቤት እኮ አለ። ኢየሱስ ይመጣል። ተባረኩልኝ። በጣም ወዳችኋለሁ። ሰላም ሁኑልኝ። መልካም ሳምንት።